ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 1 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሚያዝያ 1 ቀን 858 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? አስቀድመን እንጂ ንጹሐንን መጠበቅ፣ አስቀድመን እንጂ በሽታን መጠንቀቅ፣ አስቀድመን እንጂ መፍትሄ መፈለግ፣ አስቀድመን እንጂ ድል አድርጎ መመለስ። ከተያዙ ኋላ ታመው ሲማቅቁ ምን ያደርጋል ማልቀስ። እኛ አይደለን እንዴ ከነፍሳችን በራፍ ዘጠኝ ሞት ቆሞ የሚጠባበቀን፣ ለአንዱ በር ስንከፍት ስምንት ሞት የሚያንቀን? እኛ አይደለንም ወይ ለበጎ ነው እያልን እድሜያችንን ያጣን ስንጠብቅ አንድ ቀን፣ ለመንጋት አንድ ቀን፣ ለመድረስ አንድ ቀን፣ ለማግኘት አንድ ቀን፣ ለመዳን አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን እያልን ተስፋችንን ሁሉ አንድ ቀን ላይ ጥለን አንድም ቀን ሳይሞላ ዘመን የጎደለን እኛ አይደለንም ወይ ሁሉን የምንጠብቅ ሁሉን የምናልፍ ለበጎ ነው ብለን? አንድ ቀን ፍለጋ አንድ ዘመን ጥሎ አይሆኑትን ሆኖ አይችሉትን ችሎ ማለፍ በጎ አይደለም ለበጎ ነው ብሎ። ከሸጋው ደመላሽ ከጎጃም። አስቀድመን እንጂ ንጹሐንን መጠበቅ
አሸልበን ብንቀር ፈጣሪ ቢረዳ። አቤቱ ፈጣሪ፣ ጠዋትና ማታ መግደል መሸነፍ ነው ተብለን ተመክረን እነሱ ይገላሉ፣ እኛ እንሞታለን። እሰየው ነጋልን፣ ስቃችን በቃ አለቀ ደቀቀ ብሎ መፈንደቁን ቀረን እንዳለም ነው። በደመሩን ሂሳብ መግደል ሽንፈት ሆኖ ከተነሳንበት ካፈር ሊወስዱ ተው የሚል ጠፍቶ ለነፍስ ገላጋይ፣ አቤቱታ ሰሚ መሃል ገብቶ ሸምጋይ፣ በቃችሁ ብሎ የሚል የነፍስ ተሟጋጭ፣ አዛኝ ገዢ ጠፍቶ የሕዝብ ፍቅር አንጋጭ፣ የእንስሶች ጥርቅም እባብና ድንጋይ ፓርላማውን ሞልቶት ምድረ ባሪያ ፈንጋይ፣ መግደል መሸነፍ ነው በሚል ጠፍረውን ሞተን ልናልቅ ነው እነሱ ገለውን። መግደል መሸነፍ ነው የሚባለውማ ፍቅርን የሰጠ ሕዝብ አጭሮ ሲያነሱት ልክ እንደ ቄጠም። መግደል መሸነፍ ነው የሚባለውማ የሰው ቤት አፍርሰው ሲያረጉት አውድማ። መግደል መሸነፍ ነው የሚባለው እኮ በጥይት ሲደፉ ሕፃን አንበርክኮ። ኧረ መግደል መሸነፍ ነው ብሎ የሚባለው ባዶ እጁን ያለን ሕዝብ ጉድጓድ ሲከቱ ነው። አርባ ጉጉን ቁፍቱን ዛሬ መድገሙ። ጠዋትና ማታ መግደል መሸነፍ ነው ብሎ እየመከሩን በደኖ አርባ ጉጉ አሶሳና ወተር እንቁፍቱን ደገሙ። ኧረ ምን አለ ቢተው ክቡር ኮሎኔል ይህንን ለበጣ ሳይሞትና ሳይገል ማን ነው ነፃ የወጣ? ይህን ተረት ተረት እንኳን የሰው ቁጥር ታውቀዋለች ጦጣ። እድሜ ለኮሎኔል በመከሩን ምክር ባዘዙን መሰረት ሳንገል ሞትን እኛ መግደል ሆኖ ሽንፈት። ኧረ ኧረ ምን አለ ቢተው ክቡር ኮሎኔል ይህንን ለበጣ ሳይሞትና ሳይገል ማን ነው ነፃ የወጣ? መግደል መግደል እኮ ሽንፈት የሚሆነው መካች አጣን ዜጋ ቤት ንብረቱን ዘርፎ በሳት ማቃጠል ነው። ያኔ ባርነትን ጠልተን መሸነፍን ፈርተን ፋሽስት ጣሊያንን ወግተን ባንገድል ኖሮ አሁን ኮሎኔል ያሉበት ቤተ መንግስት በነጮች ተወሮ ካራቢኔሬና ባንዳው አጥር ሆኖት እንገዛ ነበር ታቅፈን ሶስት አይነት ሞት። አንድ ጫማቸውን ስመን፣ ሁለት ሀገር አስረክበን፣ ሶስት በሰንሰለት ታስረን። ኧረ እንኳን አልተሸነፍ። ኮሎኔሌም ቢሆን ድርሽ ባላሉ ከቤተ መንግስቱ ባልተነገራቸው የመንግስት ትንግርቱ ስማቸውም ቢሆን ያኔ ተቀይሮ ሰልባቶሬ ነበር መች እንደ ዘንድሮ። ምን አለ ቢተውን ይህንን ለበጣ ሳይሞትና ሳይገል ማን ነው ነፃ የወጣ? መግደል መሸነፍ ነው ብሎ እየመከሩን በደኖ አርባ ጉጉ አሶሳና ወተርን ቁፍቱን ደገሙን። እነሱ እንዲገሉ እኛ እንድንገደል ፎቅ ለመግባት ብሎ ሲጥሉን ከገደል የግፍ ግፍ አይደለም የበደልም በደል፣ አዎ የበደልም በደል፣ የበደልም በደል እጅ አጣጥፎ መሞት ዝም ብሎ መገደል የበደልም በደል።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የኢትዮጵያ ሙዚቃ አሁን ያለበት ሁኔታ በዘፈን style። የዛሬው የሙዚቃ ፕሮግራማችን በመጨረሻውና በዘፈን style ላይ ያተኮረ ነው። የኢትዮጵያ ሕዝብ በጋራ የሚያግባባውን ስነ ሙዚቃዊ፣ ጥበባዊና ሳይኮሎጂካዊ ግንዛቤ ለመያዝ የበቃው በተደጋጋሚ እንደተባለው በድምር ሳይሆን በውህደት ነው። የኢትዮጵያ ሙዚቃም የድምር ውጤትነቱ ወደ አይነት ለውጥ ተሸጋግሮ የተዋዋጠ አሰራር ስልትን ያስገኘ መሆኑን ይህ ሙዚቃዊ ባህል ይመሰክራል። ለምሳሌ በሙዚቃ አተረጓጎም triads ወይም የሶስትዮሽ ድምጽ በ root position ወይም በመጀመሪያው ደረጃ ድርድር ውስጥ ሶስት ድምጾች ያሉ ሲሆን chord ኡን የሚገልጸው ግን ለተዋዋጠው ድምጽ መሰረት ሆኖ የቆመው ድምጽ ነው። ሌሎቹ በውስጥ ታቅፈው ውበትን የሚፈጥሩ፣ በተቀናበረ ሁኔታ እንዲጓዙ የሚረዱ ናቸው እንጂ በዋናነት ወጥተው የየራሳቸውን የተናጠል ድምጽ አይወክሉም። የነሱ የተናጠል ድምጽ melody ተዋህደው በሚሰሩበት ጊዜ ተለውጧል። ይህ ማለት በእንጉርጉሮ፣ በመዝሙርና በዘፈን የሚገለጹት ሙዚቃዎች በሁሉም ቋንቋ ተናጋሪዎች ውስጥ ያሉና ልዩነቱ በቋንቋና በአልባሳት ላይ ያለ ነው። ኢትዮጵያዊኛ ሙዚቃ የሚሆነው ከሌሎች የወሰደውን አካቶ የራሱንም አዋህዶ በሚሰራበት ወቅት ነው። በኦሮምኛው ባህል ውስጥ አማርኛ አለ። በወላይትኛው ውስጥ አገውኛ አለ ወዘተ። የትኛውም ብሔረሰብ አባል ከቋንቋውና ከአልባሳቱ በስተቀር በዜማ ባህሪው ልዩ ነገር ማቅረብ ይቸገራል። በዛሬው ፕሮግራማችን የመጨረሻውን የዘፈን ሙዚቃ style ን እንመለከታለን። ሲጀምር የእንጉርጉሮን አዘማመር ጠባይ በማንጸባረቅ የድብልቅ style ን አቀራረብ የሚከተለውን ሙዚቃ እነሆ። ዘመናዊ ሙዚቃ በዘፈን style በአፋርኛ። ቀጣዩ ሙዚቃም በተመሳሳይ መልኩ በዘፈን style ውስጥ ያለ ነው። ለዘፈን ሙዚቃ ድምቀትና የታዳሚን ቀልብ ከሚስቡት፣ ተሳትፎን ከሚያበረታቱት ሙዚቃዎች መሃል ጉራጊኛ ቅድሚያውን የሚይዝ ነው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style በጉራግኛ። የሚከተለው ሙዚቃ የመዝሙር አዘማመር ስልት ጎልቶ የሚታይበት ሆኖም ግን በዘፈን style ውስጥ ያለ ነው። ይህኛውም ድብልቅ style ብለን በምንጠራው ክፍል ውስጥ ይመደባል። በኦሮምኛ ባህላዊ ሙዚቃ ውስጥ የሙዚቃ መሳሪያዎች አጀብ በብዛት የሚያተኩረው በ prelude እና interlude አሰራር ላይ ነው። ይህ አሰራር በባህላዊው የመሰንቆ ሙዚቃ አጀብ ውስጥ ጎልቶ ይታያል። ዘመናዊ ሙዚቃ በዘፈን style ኦሮምኛ በሃኒሻ።
Gamtokkeen turiin boosuu sinii yaadde. Amma baay'ee dheertuun deeme miilli koo na gubate. Amma baay'ee dheertuun deeme miilli koo na gubate. Akka miilli koo gubate qaamni koo na lalate. Dubbatu maleessa osoo afaan baasee dubbate namni koo na hubate. Dubbatu maleessa osoo afaan baasee dubbate namni koo na hubate.
የሚከተለው ሙዚቃ ሙሉ በሙሉ በዘፈን style ውስጥ ያለ ሲሆን በወለጋ ውስጥ የሚገኝ ባህላዊውን አጨፋፈር ተከትሎ በዘመናዊ ቅንጅት የቀረበ ነው። አቀራረቡ በዘፈን style ጀምሮ ወደ እንጉርጉሮ ድብልቅ style ሲዛወር የዘፈን rhythm ኡ ከመዝሙር ጨዋታ ምት ጋር በፈረቃ ሳይለያዩ እስከ መጨረሻው የዘለቁበት ሁኔታም ይስተዋላል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style ኦሮምኛ በሀብታሙ ለሙ።
Akkummee lagaa ya durbee Naqamte, ergumaan qarqee lubbuun naaqamte. Akkummee lagaa durbeen caalaa bimbi, mudhii koo qabadhu ati qiinaa sirbi. Akkummee lagaa ya durbee qeellami, eessattan si argaa toona beellami. Akkummee lagaa ya durbee Wallagga, takkumaan dhufee taan ijaan sin argaa. Begii buutee, begii buutee ko'ammaaf hin deemne, lafa seenaa maaliif hin daawwanne, ganda turre hin shambal goobanaan cootee nyaanna, buna dhalaa darraa keenya baana, haa turre hin nama seenaa galma dhugaaf du'e, jaalalaaf tokkummaa nuuf qara'e, achi kaanee Wallagga guutuun waliin daawwanna, seenaa dhalootatti dabarsina. Akkummee lagaa ya durbee Naqamte, ergumaan si argee lubbuun naagamte. Akkummee lagaa durbeen caalaa dimbi, mudhii koo qabadhu ati qiinaa sirbi. Akkummee lagaa ya durbee qeellami, eessattan si argaa toona beellami. Akkummee lagaa ya durbee Wallagga, takkumaa dhufee taan ijaan sin argaa.
ቀጣዩ ሙዚቃ በባህላዊ ሙዚቃ ላይ የተገነባ ዘመናዊ ሙዚቃ ነው። Style ኡ በአጀማመሩ ላይ የመዝሙርን style የሚከተል ነው። በሁለተኛው ክፍል ሙዚቃ ላይ ግን የዘፈን ጠባዩ በጥቂቱ እየተገለጠ መጥቷል። በአብዛኛው ግን የመዝሙር ጠባዩ ያመዝናል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style በወላይትኛ።
የሚከተለው ሙዚቃ በባህላዊ ሙዚቃ rhythm ላይ ተመርኩዞ የተሰራ ዘመናዊ የዘፈን ሙዚቃ ነው። በመሰረቱ የእንጉርጉሮ አዘማመር ጠባይን የሚያንጸባርቅ የዘፈን style ውስጥ ያለ ነው። እንጉርጉሮ ከዘፈን style ጋር ተዋህዶ የሚሰራበት ድብልቅ style ባለፉት ምሳሌዎች ላይ ሁሉ ተመልክተናል። ይህን አጨዋወት ዘዴ ያስተዋወቀው አዝማሪ ነው። የእንጉርጉሮ አጨዋወት ዘዴ ወደ አደባባይ ሲወጣ የ rhythm አጀቡን በጣት ጭብጨባ ያከለበት ደግሞ አድማጩ ታዳሚው ነው። ስለዚህም ቀስ በቀስ የእንጉርጉሮ አረህራሂ ዜማ በምት የመታጀቡ ሁኔታ የፈጠረው የዘፈን ሙዚቃ ስሜት ድብልቅ style ን እንዲገልጽ አድርጎታል። የሚከተለው ሙዚቃ ባህላዊ የሆነ ዘመናዊ ሙዚቃ ነው። የድምፁ አረህራሂ ጠባይ፣ የከፍተኛ ድምፅ ዝማሬው፣ የጭብጨባ አጀቡ ሶስቱንም style ኦች የያዘ በመሆኑ ድብልቅ style ን የሚገልጽ ነው። ሙዚቃው እነሆ ካሊዩ ትግርኛ በአብርሃም ገብረመድህን።
ኣይከሰንኩን ሓላለይ ከፊሉ ክርየ ብሕልመይ ሰላም ኩኒ ኣብቲ ዘለኽዮ ከኣለዮ ከይሰዓሪ ሓላለይ ብርሃን እንዲሁ ቅድሜና ዘሎ ክንየው ጸላም ራህዋ ግድን እዩ ከኣለዮ ንጽባሕ ተተስፌ ክኢለዮ ከኣለዮ እምበር ክኢለዮ ጽላለይ ኣይከብዱ ነይሩ ድሓለፍናዮም እዋናት ጽላለይ ስደት ከቢድ እዩ ብእውነት ከቢዱኒ ትበሊ ናኸ መታን ክካልስ ሎሚ ኣብ ውሽጢ ጽባሕ ንበሪ ዘይተሓረዳድ ምፍልላይ ምኩሕ ዘካልእሎ ብሰንሰላል ልቦና ምሕዳር ዘይከብዶ መን ኣሎ መለዮ ንጽባሕ ተስፋ እንድዩ ፍቕረይ ንህይወት ዘሰንዮ ካልእዮ ንጽባሕ ተተስፌ ክኢለዮ ካልእዮ እምበር ክኢለዮ። ኣይከሰንኩን ሓላለይ ከፊሉ ክርየ ብሕልመይ ሰላም ኩኒ ኣብቲ ዘለኽዮ ከኣለዮ ከይሰዓሪ ሓላለይ ብርሃን እንዲሁ ቅድሜና ዘሎ ክንየው ጸላም ራህዋ ግድን እዩ ከኣለዮ ንጽባሕ ተተስፌ ክኢለዮ ከኣለዮ እምበር ክኢለዮ ጽላለይ ኣይከብዱ ነይሩ ድሓለፍናዮም እዋናት ጽላለይ ስደት ከቢድ እዩ ብእውነት ከቢዱኒ ትበሊ ናኸ መታን ክካልስ ሎሚ ኣብ ውሽጢ ጽባሕ ንበሪ።
የአማርኛን ባህላዊ ሙዚቃ በዘመናዊ መልክ ከሚያቀርቡት መሃል አንዷና ከፍተኛ አስተዋጽኦ የምታደርገው ፍቅር አዲስ ናት። ዜማዎቿ መሰረታቸውን ያልለቀቁና በዘመናዊ አሰራር መንገድ ውበት የተላበሱ ናቸው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በፍቅር አዲስ።
አለው አለውና ሲዘፈን በጎንደር ነፍሳት ጌጥ እንጂ መስመለያ ነበር ድረሳህልና ልተወውና ያገረሽብኛል ፍቅር እንደገና ከምነው ነው ምነው ፍቅር ካንተ ሰው ምነው ሰው ምነው ሰው ምነው ልቤን እንዲያው ዙማ ዙማ ወደ ዙማ ዙማ ወይ በቀን አትመጣ አትከሰት የትም ያሰኛው ትዝታ ይሰካል ደከመኝ አንተየ አቃተኝ አንተየ ናፍቆት መውደድ ህመም ስንቱን አባበየ ወደ ዙማ ዙማ ፍቅር ዙማ ዙማ።
ቀጣዩ ሙዚቃም ሙሉ በሙሉ በዘፈን ሙዚቃ ላይ የተገነባ ነው። በእርግጥ ተጫዋቹ አልፎ አልፎ የሚያደርገው የድምጽ ከፍታ ወደ መዝሙር style ቢጎትተውም በዋናነት rhythm ኡ በዘፈን ሙዚቃ style ውስጥ ያለ ነው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በፀሐዬ።
አንቺን አንቺን ይላል ዘወትር አየሩ ስለሆንሽው ግርማ ማረፊያ ደጉ አቀፍ አቀፍ አርጋች ሲለኝ ፍቅርሽ በምን አቅሜ ችዬ ልቁም ጎንሽ ፈራው ፈራው እንዳልነግርሽ ስለማጣቴን ፈራው ፈራው ተጨነኩኝ አጣሁ ብርታቴን ፈራው ፈራው አላቋለ እጄና አንተ ፈራው ፈራው እንዳልተውሽ ልቤ አመረረ ዘወትር ፍቅርሽን አልሞ ባዝም የህልም እንጀራ ሆዳ ያጠግብም ሰማይ ናፋቂ ባቢሎን ቆሟል ከምኞት ማዕድ ብቻውን ቀርቶ ደመናው ሲከፈት ነፋስ ወስዶት በላይ ያሰማኝ ለማየት ዓይንሽን ይወጣሉ ጨረቃና ፀሐይ ፍቅር እንዳኮዳይ የተሸለምሽ ክብርን እንደሌላ ማወቅ ምን ይጠቅማል ኑሮ ማለት መሆን ካንቺ ጋራ ፈራው ፈራው እንዳልነግርሽ ስለማጣቴን ፈራው ፈራው ተጨነኩኝ አጣሁ ብርታቴን ፈራው ፈራው አላቋለ እጄን ማጠረ ፈራው ፈራው እንዳልተውሽ ልቤ አመረረ። አንቺ አንቺ ዘወትር አየው ስለሆንሽው ግርማ ማረፊያ ደጉ አቀፍ ደገፍ አርጋትልኝ ፍቅርሽ በምን አቅሜ ችዬ ልቁም ጎንሽ? ፈራው ፈራው እንዳልነግርሽ ስለማጣቴን፣ ፈራው ፈራው ተጨነኩኝ አጣሁ ብርታቴን፣ ፈራው ፈራው አላቋለጥቼ ማልቀር፣ ፈራው ፈራው እንዳልተውሽ ልቤ አማረ።
የሚከተለው ሙዚቃ ዘመናዊ የሆነ የዘፈን ሙዚቃ ነው። እዚህም ላይ ሶስቱ አዘማመር ፈሊጦች ከውስጥ ተደብቀው የሚገለጹ ናቸው። በባህላዊ ደረጃ የምናያቸው ስታይሎች በዘመናዊው ሙዚቃ ላይም ይንጸባረቃሉ። በሁሉም ቋንቋ ተናጋሪ ማህበረሰቦች የምናየው ተመሳሳዩን ነው። ሙዚቃው እነሆ ወይ ጉዴ ባብዱ ኪያር።
ፍቅርሽ አንዳንድ እያለ ልቤ ውስጥ ተደላደለ፣ ተደላድሎስ መቼ ቀረ ያስተክዘኝ ጀመር። ስትጠፊ የሚያስጨንቀኝ በሐሳብ የሚያንፏቅቀኝ ልንገርሽ ውዴ መውደዴ ፍቅርሽ ነው ሰሞኑን ጉዴ። ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ። አቤት የኔ ነገር ይገርማል፣ ለጤና ያርግልኝ ጌታዬ። ምነው ቢቀርብኝ እላለሁ ሲበዛ ጭንቀት ስቃዬ። ደሞ ደስታሽን ሳየው ባይኔ ሐሳቤ ረሳና ድካሜን ጭራሽ ጠፍቶኝ ቀረ ስቃዬ። ወደድኩት ወደድኩት ህመሜን። ሰው ህመሙን ወዶ ሰው ስቃዩን ወዶ እንዴት ነው የሚኖረው? እንዴት ነው የሚዘልቀው? ሰው ገዳዩን ወዶ ፍቅር እንዲያደሉኝ ታምኖ መገኘት የወደዱትን ሰው ያፈቀሩትን ሰው ሲደሰት ማየት ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ። ፍቅርሽ አንዳንድ እያለ ልቤ ውስጥ ተደላደለ፣ ተደላድሎስ መቼ ቀረ።
የዘመናዊ ሙዚቃ ግጥሞች በጣም እየተሻሻሉ በመምጣታቸው የሙዚቃ ሜትሮችም ተመሳሳይ እድገት አስገኝተዋል። እድገቱ እንደ ፖለቲከኞች ኢኮኖሚ በሁለት አሃዝ መመንደጉን ማወጅ ባያስደፍርም ተገቢ የሙዚቃ አሰራር ለውጥ እንደተደረገ ግን ግልጽ ነው። በዚህ ስራም ወጣቱ ባለሙያ የሚመሰገን ይሆናል። ኪነ ጥበብ ሁል ጊዜ በተያያዥነት እንዲቀጥል ተደጋግፎ የሚጓዙት ቀጭን ጎዳና በመሆኑ እድሜያቸው ከፍ ያለ ሰዎችም ልምዳቸውን ማካፈላቸው ጠቃሚ ነው። አብዛኛው ለውጥ ያለው በተለይ በዳንስ እንቅስቃሴ ላይ፣ በእስክስታ እንቅስቃሴ ላይ፣ በረገዳ እንቅስቃሴ ላይ፣ በአጠቃላይ በኪዮሮግራፊ አሰራር ላይ ወዘተ ነው። የእንጉርጉሮ አዘማመር ፈሊጥ ከቤት ውስጥ መጠቀሚያነት ከወጣ በኋላ የቅኔ አዘማመር ስልቱ በአዝማሪ ስራ ውስጥ እየጎላ የመጣበትና ከቃላት ጋር የተቆራኘበት ሁኔታ ተስተውሏል። ይሁንና ባህላዊው የዘፈን style ሳይሆን የእንጉርጉሮ style ነው ይበልጥ ቁርኝት እንዲኖረው ያደረገው። ዘፈን በቅኔ አይገለጽም። ምክንያቱም እንደየአውራጁ ልምድና ችሎታ ግጥሙም ስለሚለዋወጥ ማለት ነው። በዘመናዊ ሙዚቃ ላይ ግን ይህ ሁኔታ ተሻሽሎ በአብዛኛው አቅራቢው አንድ ሰው ብቻ በመሆኑ ግጥሙ የተነሳበትን ሐሳብ ጠብቆ እንዲሄድ በመደረጉ ለውጦች ታይተዋል። እንደሚታወቀው ኪነ ጥበብ በግለሰብ ደረጃ ብቻ ለውጥ የሚጠበቅበት አይደለም። ያ ማለት ግን እንደ ፖለቲከኞች ጫካ ገብተው ሕይወት ገብረው መብታቸውን ማስገበር የሚችሉበት አይነት ሙያዊ ዝግጅት የላቸውም። ኑሯቸው በይበልጥ በከተሞች ነው። ጉልበታቸው ሕዝብ ነው። ስለዚህም ሕዝባዊ የሆነ መንግስት ያስፈልጋቸዋል። ሕዝባዊ ከሆኑ አካላት እገዛ ካላገኙ በጋራ ማደግ አይችሉም። ወይም ግላዊ ድርጅቶች እድገቱን ተግባራዊ ለማድረግ ከፍተኛ ድርሻ አላቸው። ለምሳሌ ሰልጥነው የሚወጡ ሰዎች በምሽት ክበቦች፣ በተለያዩ የሙዚቃ ጓዶች ውስጥ በመስራት፣ በመምህርነት በመቀጠር ከመስራት ውጭ ምንም አይነት የስራ ዕድል የላቸውም። አስተማማኝ የሆነ የስራ ቦታ ማግኘት ለስራቸው መሻሻል ስለሚያግዝ ስፍራ ማግኘት ይኖርባቸዋል። ስለዚህም በተለያዩ ኃይሎች የሚመሰረቱ የሙዚቃ ቡድኖች ሊኖሩ ይገባል ማለት ነው። ለምሳሌ አንድ የባቡር መስሪያ ቤት፣ ሁለት የአውራ ጎዳና መስሪያ ቤት፣ ሶስት የጉምሩክ መስሪያ ቤት፣ አራት የባንክ መስሪያ ቤት፣ አምስት የአየር መንገድ መስሪያ ቤት ወዘተ ወዘተ። እነዚህ ሁሉ ኃይሎች ቢተባበሩ ለሙያተኛው ተጨማሪ ዕድል በመክፈት ለሙያው እድገት አስተዋጽኦ ማድረግ ይችላሉ። ይህ ደግሞ ማለት ሁሉም jazz band፣ ሁሉም rock band ወይም ሌላ ተመሳሳይ መሆን የለባቸውም። አንደኛው string quartet ሲመሰርት ሌላኛው ደግሞ brass band ማድረግ ይችላል። ይህ አስተማማኝና በውድድር ላይ የተመሰረተ የሥራ ዕድል ካለ የሙያው ተማሪዎች በየትኛው መስክ ትምህርታቸውን መምራት እንዳለባቸው ስለሚያውቁ በትጋት ትምህርታቸውን መከታተል ያስችላቸዋል። አለበለዚያ ግን ቫዮሊን ያጠናው ለሥራ ፍለጋ ሲል ጊታር እንዲለውጥ ይገደዳል ማለት ነው። መንግስታዊ መስሪያ ቤቶች ባጀት አውጥተው የየራሳቸውን የሙዚቃ ክፍል ቢያቋቁሙ ያለምንም ኪሳራ የራሳቸውንም ሆነ የሥራ ቦታቸውን መጥቀም ይችላሉ። ደሞዛቸውን ችለው ገቢ አስገቢ የመሆን ደረጃ ላይ እንደሚደርሱ ጥርጥር የለውም። ልክ እንደ እግር ኳስ ቡድኖች የሙዚቃ ቡድኖችም በተለያዩ አካላት ውስጥ ገብተው ስራቸውን ለማራመድ እድል ሊያገኙ ይገባል። ተከታዩ ሙዚቃ ልክ እንደ ፍቅር አዲስ በእንጉርጉሮ መሰረትነት ላይ የተገነባ የዘፈን ሙዚቃ ነው። አውራጁ በከፍታ ድምፅ በመጠቀም ወደ መዝሙር style ሲመራው፣ rhythm ኡ ግን የዘፈንን ምት ተከትሎ እስከ መጨረሻው ይዘልቃል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በጎሳዬ።
ሌቱን ሳይቀኑን ሳይ ከላይ የተጉረመረመ ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም አገር ሰማይ። እንግዲህ ሞፈሬን ፈርቼ ላጥምድ በማለዳው ተነስቼ ሌቱን ሳይቀኑን ሳይ ከላይ የተጉረመረመ ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም አገር ሰማይ።
እንግዲህ ሞፈሬን ተበርቼ ላጥምድ በማለዳ ተነስቼ። እንግዲህ ሰማይ ሳትጋቢ ጀጠላን አይጨቀይ አፈሩ ላዝም ብዬ ቶሎ የማለዳው ጤዛ የቃላት ይመስል ጉዳት አየኝ አይኔ መለክ ምስል አዋለችኝ ይቺ መለክ መሳይ ቆሜ አይን አይኗ አገሩን ከተማው ጉዴን ሳሰኝ ቆንጆ ማንደፍሮ ይዞኝ ያስገባት በደል አምሮብኝ ከተማ ውጥኔ ማተማ ያኔ ነው ያኸው የኔ ያረባት አገሩን ከተማው ጉዴን ሳሰኝ ቆንጆ ማንደፍሮ ይዞኝ ያስገባት በደል አምሮብኝ ከተማ ውጥኔ ማተማ ያኔ ነው ያኸው የኔ ያረባት።
የሙዚቃ ስራ በአስተማማኝ መልኩ ከተዘጋጀ ሙያተኞቹ በመሃላቸው በሚደረግ ውድድር ብዙ ትምህርት እየቀሰሙ ይሄዳሉ። የሙያውን አስተዋጽኦ እያደገ ሊሄድ ይችላል። ልዩ ልዩ መሳሪያዎች የሚያጠኑ ተማሪዎችም እየበረከቱ እንዲሄዱ ምክንያት ይሆናል። ሌላም ሌላም ብዙ ድሎች መጠበቅ ይቻላል። በዚህ አይነት መንገድም ከተራመደ ሙዚቀኛው የሙዚቃ ደላላ ወይም ወኪል አያስፈልገውም ማለት ነው። ስለ መብቱም በቀጥታ ለመጠየቅ የሚችልበት ደረጃ ላይ ይደርሳል። ከህዝብም ሆነ ከመስሪያ ስፍራዎቹ ጋር ግንኙነቱን የሚፈጥረው እሱ ራሱ እንጂ ደላላ አይሆንም ማለት ነው። ሙያተኞች ወደ ደላላ ካንጋጠጡ በአገር ውስጥ ተስፋ በማጣት የሙዚቃ፣ የቲያትር፣ የፊልም ስራቸውን እየያዙ የውጭ ተመልካች ፍለጋ ወደ ውጭ ከፈረጠጡ በሀገር ውስጥ በተመልካችም ሆነ በሙያው ተከታዮች ዘንድ መሻሻል ይኖራል ብሎ ማሰብ አይቻልም። ስለዚህም በሙያተኛው በራሱ ሊስተካከል የሚገባው ነገር በርካታ ነው። ከቫዮሊን ተጫዋች የሲንታሳይዘር ተጫዋች በቁጥር ካመዘነ ምን አይነት ቅንጅት በመፍጠር የሙዚቃ ቡድን ማቋቋም ይቻላል? ምክር ለሙያው ሰዎች። አገራችን በሙዚቃ ጥበብ ከአውሮፓውያንም በፊት የድምጽ ምልክት ፈጥራ ለዓለም ሕዝብ ስልጣኔን ያበሰረች ነበረች። ይሁን እንጂ እስካሁን ድረስ ዓለም የደረሰበት ደረጃ መድረስ አልቻለችም። ይህን ሁኔታ ለመለወጥ ወጣቱ ከፍተኛ ኃላፊነት አለብህ። ሙዚቃን እንደ መደሰቻ መሳሪያነት የሚቆጥሩ አገር በቀል ሐሳበ ድውያን እንዲሁም የውጭ አገር ባዕዳን አገሪቱ ምንጊዜም በራሷ እንዳትቆም ለማድረግ ስለሚፈልጉ ጠቃሚ እርዳታ አያደርጉም። ይልቁንስ የሚፈልጉት አንተኑ ትንሽ ሶልዲ እየሰጡና እንዳሻንጉሊት ከሀገር ወደ ሀገር እያዟዟሩ በሙዚቃ ዕውቀትህ ገንዘብ መልቀም ነው የሚፈልጉት። ጋዜጣ ላይ ስምህና ፎቶ ስለወጣ የምትደሰት ከሆነ መቼውንም ቢሆን ከነሱ እጅ ልትወጣ አትችልም። አገርህም በሙዚቃ ዘርፍ ከርሞ ጥጃ እየሆነች ኮራጅና ቀዥን እያፈራች መጓዝ ዕጣ ክፍሏ ይሆናል። ያ እንዲሆን ካልፈለክ ዛሬ ሁኑ ለሀገር እንጂ ለግል ማሰብህን አቁም። አንተም ሙያህም የምትከበሩት አገራችሁ ስትከበር ነው። የነ ያሬድ አገር ሕዝብ ዜማ ሲዋስ፣ የነ አባይ ወንዝ አገር ሕዝብ ውሃ ሲጠማ ከማየት የበለጠ ውርደት የለም። የተከበራችሁ አድማጮች፣ ስለ ኢትዮጵያ ሙዚቃ ያለውንና ለሙያተኛውም ለአድማጭም ይጠቅማል ብለን ያሰብነውን ፕሮግራም እዚህ ላይ እያጠናቀቅን በተመሳሳይ ፕሮግራም ተመዛማችነት ባላቸው የዓለም ሕዝብ ሙዚቃዊ ባህሎች ዙሪያ ምልከታችንን እንቀጥላለን። እስከዚያው ደህና ቆዩን እያልን እንሰናበታለን። ጤና ይስጥልን።
ሙዚቃ ሕይወቴ ግዕዝና እዝል ያሬድ።
ረሃብ
ስንት ቀን ይፈጃል? ረሃብ ቀጠሮ ይሰጣል
ወይስ ቀን ቆጥሮ ይፈጃል?
የሆድ ነገር ሆድ ይቆርጣል ይባላል፣ ድሮ ይባላል፣ ይዘለዝላል፣ ይከትፋል።
ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ
ሆድ ዕቃ ደርቆ ሆድ ሲራብ
ተሟጦ አንጀት ባንጀት ሲሳብ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው?
ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው?
የማዕዱ ወዝ ሳታጥጥ አድባሯ አብዳ ሳትፈረጥጥ
ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ
በእመቤቷ አስከሬን ብካይ
እሷም ዋይ አንጀቷም ዋይ ዋይ ውሻውም በጌታው ስጋ ላይ
ቸነፈር በጣለው ሲሳይ አይ ስንት ቀን ትሆን የራብ አዋይ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ
ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ
ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት
ቀጠሮ ይሰጣል እልቂት።
ስንት መዓልት
ስንት ሌሊት
ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ
በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ
አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ።
ቆሽት ሲቃው ረሃብ
ስንት ቀን ይፈጃል? ረሃብ ቀጠሮ ይሰጣል
ወይስ ቀን ቆጥሮ ይፈጃል?
የሆድ ነገር ሆድ ይቆርጣል ይባላል፣ ድሮ ይባላል፣ ይዘለዝላል፣ ይከትፋል።
ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ
ሆድ ዕቃ ደርቆ ሆድ ሲራብ
ተሟጦ አንጀት ባንጀት ሲሳብ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው?
ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው?
የማዕዱ ወዝ ሳታጥጥ አድባሯ አብዳ ሳትፈረጥጥ
ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ
በእመቤቷ አስከሬን ብካይ
እሷም ዋይ አንጀቷም ዋይ ዋይ ውሻውም በጌታው ስጋ ላይ
ቸነፈር በጣለው ሲሳይ አይ ስንት ቀን ትሆን የራብ አዋይ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ
ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ
ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት
ቀጠሮ ይሰጣል እልቂት።
ስንት መዓልት
ስንት ሌሊት
ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ
በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ
አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ።
ቆሽት ሲቃው ሳያጣጥር ሰቀቀኑን ሳያጋገል
እስትንፋስ ስለምንም ሳትል
ቀጠሮ ይሰጣል ረሃብ
ለስንት ቀን ለስንት ያህል
ስንት ሰዓት ነው የራብ አቅሙ
ለእኔ ቢጤውማ ትርጉሙ የሁለት ፊደል ድምፅ ነው ራብ የሚሉት ከነስሙ።
እንጂ የኔ ቢጤውማ የታውቆት ጠባዩንማ
ብቻ ሲነገር ይሰማል ይህንን ሁለት ፊደል ቃል።
ቃሉማ ያው በዘልማድ ይነገራል፣ ይለፈፋል፣
ይተረካል፣ ይዘከራል፣ ይደጋገማል፣ ይተቻል
እንጂ እንኳን ጠባዩንና የራብ ዕድሜውን የት ያውቃል?
እና የምታውቁ ንገሩን፣ እውነት ራብ ስንት ቀን ይፈጃል?
በጣራ አፋፍ ላይ ያለህ ሰው ራብ እንዴት ነው የሚያዛልቅ?
ለስንት ቀን ቀን ይሰጣል አንደበትክን ሳይሸመቅቅ?
ሸረሪት በልሳንህ ላይ የድር ትብትቡን ሳይሰራ፣ ቁራና ቀበሮ በቀን ከቀየህ ድባብ ሳይደራ፣
እንባንሳ ሊጭር ሳይመጣ ቅንቦርስ ከጎጆህ ጣራ፣
እንደ ፍካሬ ኢየሱስ ቃል በጣር ምጽአትን ሳትጠራ፣
አንደበት ሳለህ ተናገር የምታውቅ የራብን ነገር።
አስከሬንህ ከየጥሻው ተርፎ እንደው ሳይቀረቀር፣
ስንት ደቂቃ ስንት ፋታ ቀጠሮ ስንት ትንፋሽ ነበር
ቆሽታሮ ሳይፈረፈር፣
ትናጋህ በድርቀት ንዳድ ጉሮሮ ሳይሰነጠር፣
የሆድ ነገር ስንት ያቆያል ቀጠሮ ይሰጣል እልቂት።
ስንት መዓልት ስንት ሌሊት
ስንት ሰዓት ነው ሰቆቃው? ስንት ደቂቃ ነው ጭንቁ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ።
ስንት ያቆያል ስንት ያዘልቃል?
እውነት ረሃብ ስንት ቀን ይፈጃል? ስንት ያቆያል ስንት ያዘልቃል?
እውነት ረሃብ ስንት ቀን ይፈጃል?